የአእምሮ ህመምተኛ ነኝ።
የአእምሮ ህመምተኛ ነኝ።
አእምረኞች አእምሮ አላችሁ።
ህመሜ ማንነቴ አይደለም።
እንደ ማንኛውም ታማሚ የመዳን ተስፋ አለኝ።
አእምረኞች ይድናሉ።
የአእምሮ ህመምተኛ ብንሆንም የህብረተሰቡ አካል ነን።
ለተሳካ ህይወት ጥሩ ግብ ለማለም ካለ አእምሮ ጤና ምንም ጤና የለም።
የአእምሮ ህመምተኛ ማግለል ይቁም።
Visions for Development ከፌዴራል ጤና ጥበቃ ሚኒስቴር ጋር በመተባበር።
ተመልካቾች ተመልሰን ተገናኝተናል። ከጽሁፍ መልእክታችን በአሜባና ጃርዲያ መንስኤና መከላከያው ላይ ነው ውይይት እያደረግን ያለ ነው። ጥያቄዎቻችሁን አሁንም ልታደርሱ ትችላላችሁ በ0115527713። ዶክተር ኃይሉ ከበደ ደግሞ ምላሽ የሚሰጧችሁ መሆኑን እንገልጻለን። ቀደም ሲል የእነዚህ በሽታዎች ምልክቶች ሲጠቀሱ ነበር። እንደው ሁሌም ምልክት ሊኖር ይችላል ማለት ይቻላል እነዚህ በሽታዎች በሰው ውስጥ ሲኖሩ ነው ወይስ የማይታይባቸው አጋጣሚዎች ካሉስ እንዴት ነው ሊታወቅ የሚችለው? ይሄን ሁለቱን ጥያቄ እስቲ አያይዘን ነው።
አዎ፣ በደንብ አለ። የማይታወቅባቸው አጋጣሚዎች በጣም ብዙ ናቸው። እንዳውም ካለው ከማያሳየው የማያሳየው ሊበልጥ ይችላል። ውስጡ ስላለ በሁለቱም በኩል ይተላለፋል ይታያል ማለት አይደለም። በተለይ ይሄ endemic ወይንም በደንብ በሽታው አለበት የምንለው area ላይ ህብረተሰቡ ውስጥ ቢታይ ብዙ ሰው ተሸካሚ ሆኖ በምልክት አያሳይም። በአንድ ጊዜ እንግዲህ አሁን አሜባን ብንወስድ ከ10% በላይ አለ ነው። አንዳንድ አካባቢዎች 50% ህዝብ ወይም ግማሽ ያሉ ህዝብ ራሱ ኢንፌክሽኑ ይኖራል። ምልክቱን የሚያሳየው ግን ትንሽ ነው፣ አንድ አስረኛ ብቻ ነው ወይም ከዛ በታች ነው። ጃርዲያም በተመሳሳይ እስከ 30 40% ህዝብ ይኖርበታል። የሚያሳየው ግን ትንሽ ነው እና ምልክት የማያሳዩ ሰዎች አሉ። ተሸካሚ እንደማለት እንደምንለው እንደ carrier ወይንም cyst passers፣ cyst የሚለቁ ሰዎች፣ ምክንያቱም ኢንፌክሽኑ ቅድም እንዳልነው በ cyst ነው የሚተላለፈው። እነሱ ምልክት አያሳዩም፣ cyst ኡን ግን ያስተላልፋሉ። እኛ ያለ ንጽህና ከኛ ጋር contact በሚያደርግበት ጊዜ cyst ኡ እኛ ጋር ይገባል፣ እነሱ ጋር ምልክቱ የለም።
በዋነኛነት በአይነ ምድር ነው ሊወገድ የሚችለው ማለት ነው።
በአይነ ምድር ነው የሚወገደው። ስለዚህ ጥናቶቹ ምንድነው ሰገራ ላይ ራሱ cyst ም ባይኖር ደሙ ውስጥ ግን ምልክት ያለው ሰው አለ። ኢንፌክሽኑ እንዳለበት የሚያሳይም ሰው አለ። በእንደዛም ይመረመራል። በምዕራቡ ዓለም ወይንም ባደገው ሀገር ምርመራውን በደንብ ብታደርገው perfection ኑም ይጨምራል ማለት ነው። የማግኘት እድልህ ለጥናትም ይጠቅማል ማለት ነው።
እኛ ሀገርስ እንደው በአብዛኛው ጃርዲያ፣ አሜባ መኖር አለመኖሩን ለማወቅ የሚደረገው ምርመራ የትኛው ላይ የበለጠ ያተኩራል? እናንሳው።
እኛ ጋር practical ኡም ያለውም ሰገራ ምርመራው ነው። ሰገራ ምርመራው ነው። ሰገራ ምርመራውም አብዛኛውን ጊዜ ያው ምልክት ይዞ የሚመጣ ነው። እንደተባለው ግን ምንም የሆድ ምልክት የሌለው ሰው ሰገራ ምርመራ ብታገኝበት ግን cyst ልታገኝ ትችላለህ። እንደዛ ምልክት ሳያሳይ trophozoite ም ሊገኝበት ይችላል። ምልክት አለው ማለት አይደለም። ስለዚህ እኛ የሰገራ ምርመራ ነው የምናደርገው። የሚያሳየውም ያ በዛ ነው የምታውቀው።
መልካም። አሁንም ጥያቄ እንቀበል። ሄሎ፣ ጤና ይስጥልን።
አቤት። አብሮ ይስጥልን።
እስኪ ወደ ጥያቄ ይግቡልን።
ጥያቄ
እሺ።
የህመሜ ምልክት ምን እንትን ነው፣ የሆድ ድርቀት አይነት ነገር ይሆንና በጣም ብዙ ጋዝ ይበዛኛል እና ለ3 ቀን ምናምን ሽንት ቤት ሰገራ አልቀመጥም። ይኖር ሰገራ ያለኝ ይመስለኛል፣ ግን ሽንት ቤት ስቀመጥ ሰገራዬ በአግባቡ አይወጣም። ግን እንትን በሚወጣ ሰዓት ግን ደረቅ አይደለም፣ ድርቀት ነው እንዳይባል ሐኪም ቤት ሶስት አራት ሄጃለሁ እና ምንድን ነው አሜባ ነው ነው የሚሉኝ። ከዛም በኋላ ደግሞ ለብዙ ጊዜ ንጹህ ምንም የለብሽም ባልና ግን ሁለቴ ሶስቴ የተገኘብኝ አሜባ ነው። መድኃኒት አዞልኝ መድኃኒቱን ወስጄም ለውጥ የለውም። በቃ 3 አመት 4 አመት አሁን ለምጄው ዝም ብዬ ነው የምኖረው። በቃ ለምጄው አብሮኝ ነው ያለው። እንደው ምንድን ነው የተለየ ነገር ካለ ብዬ ነው።
ጥሩ። ተጨማሪ ጥያቄ ይኖራል?
የለኝም።
በሰገራ ምርመራ ነው አሜባው ተገኝቷል ነው ወይንስ ምልክቱ?
አዎ፣ አሜባ ተመሳሳይ case ኖሮኝ ሐኪም ቤት ሄጄ በሰገራ ምርመራ ሁለት ሶስቴ አሜባ ተገኝቶብኛል። ከዛ በኋላ ግን ይሄው ችግር እያለ ሲሄድ ምንም የለብሽም ነው የሚሉኝ።
ወደ ሐኪም ቤት የሚኬደው ግን በተቅማጡ ጊዜ ነው ወይንስ በድርቀቱ ጊዜ ነው የምትሄጂው በብዛት?
ተቅማጥ ምንም የለኝም። ተቅማጥም ትውከትም ይባል የለኝም።
ልል ነው ሰገራዬ ብለሽ ነበር።
ልል ምልህ normal ነው እንጂ ደረቅ ሆኖ አሁን ድርቀት ሲኖር አስጨንቆ ደረቅ ሰገራ የሚወጣ አይነት አይደለም ለማለት እንጂ ልል አይደለም። ችግሬ አሁን ምንድን ነው? እኔ አሁን ሁሌ ችግር ነው የምለው በጣም ጋዝ ይበዛኛል። ሰገራ እያለኝ መቀመጥ አልችልም። ሽንት ቤት ሰገራ አይወጣም በአግባቡ፣ ያስምጠኛል። እና ግን በ3 ቀን በ4 ቀን በወጣም ሰዓት ደረቅ አይደለም። እንዲህ አይነት ችግር።
እናመሰግናለን። ምላሹ ሊከታተሉን ይችላሉ። ያነሱልን ዝርዝር ነጥቦች አሉ።
አዎ፣ አሁን ምንድነው ቅድም እንትን አላለም እንጂ አንዳንድ ጊዜ በሰውነት ተፈጥሮ ከተቅማጥ በኋላ ድርቀት ወይንም ከድርቀት በኋላ ተቅማጥ የሚመጣባቸው mechanism ኦች አሉ። ለምሳሌ ሰገራ ድርቀት በተለያዩ ምክንያቶች ሊመጣ ይችላል። ራሱ አሁን ለምሳሌ እንደ ነርቭም ወይ አንጀት ሌላ ችግሮችም ካሉ ሰገራዊ ድርቅና መተላለፊያውን ይዘጋዋል። መተላለፊያው ከተዘጋ ከሰገራው ጀርባ አንጀት ውስጥ ፈሳሽ ይጠራቀማል። ያ ፈሳሽ በራሱ ጊዜ ደግሞ ሰገራውን ሸርሽሮት leakage ነገር ፈጥሮ ሲወጣ ላላ ያለ ነገር ወይ even ተቅማጥም አለን የሚሉ ሰዎች አሉ። ይሄ ነገር እየተፈራረቀባቸው ሊኖር ይችላል። አንድ ይሄ ራሱ ደግሞ ጃርዲያም አንዱ ከሚያመጣቸው የተለመደው የቆየ ጃርዲያ የረጅም ጊዜ chronic የሚባለው አይነት ሰዎች የዚህ አይነት ባህሪ ነው የሚያሳዩት። አሜባውም እንደዛው